በጣም አመሰግናለሁ አቶ ያሬድ ኃይለማርያም፣ የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ዋና ዳይሬክተር። በኪነ ጥበብ ስራዎችና ባለሙያዎች ላይ የሚደረግ ጫናዎች እንዲቆሙ በሚል ለመንግስት የቀረበ ጥሪ በድርጅታችሁ ወጥቷል። እስቲ ምንድን ነው ያላችሁ?
አመሰግናለሁ መሳይ እድሉን ስለሰጠኝ። አዎ፣ በትላንትናው ዕለት ድርጅታችን መግለጫ አውጥቷል። መግለጫውም ከቅርብ ጊዜ ወዲህ የኪነ ጥበብ ባለሙያዎች ላይ ያነጣጠሩ እስሮች፣ መጉላላቶች፣ አንዳንዶቹም ዛቻና ማስፈራሪያ የሚመስሉ ነገሮች እየደረሰባቸው ነው። የኪነ ጥበብ መድረኮቻቸውም እንደዚሁ በተመሳሳይ ሁኔታ እየታገተባቸው ወይም እንዳያካሂዱ የሚከለከሉባቸው አጋጣሚዎች ተደጋግመው ስለታዩ ይሄ ነገር ጥሩ አይደለም። ልክ ጋዜጠኞች ሲታሰሩ ድምጻችንን እንደምናሰማው ሁሉ የሰላ ትችትም ይሁን በማዝናናትም መልክ critical የሆኑ ስራዎችን የሚሰሩ የኪነ ጥበብ ሰዎች እንደ ጋዜጠኞች ላይ እንደሚደረገው ሁሉ ሀሳብን የመግለጽ ነጻነታቸው እንዲጠበቅ በዓለም አቀፍ ደረጃም በኢትዮጵያ ሕገ መንግስትም ጭምር ጥበቃ ሊደረግላቸው እንደሚገባ ሕጉ ያስቀምጣል እና ያንን በተላለፈ መንገድ ስለሆነ እነዚህ ሰዎች ስራቸውም እነሱም ጥቃት ላይ የወደቁት ይሄ ነገር እንዲቆም ለመንግስት ጥሪ ነው ያቀረብነው ትላንት ባወጣነው መግለጫ።
እንግዲህ አቶ ያሬድ የሆኑ ማሳያዎችን ጠቅሳቸዋል። በተለይ ከቅርብ ጊዜ ወዲህ ያሉትን እነዚህ አይነት ገደቦችን በተመለከተ እንደው በማሳያነት ልጠቅሱ የምትችሉት አለ እንዲህ አይነቱ ነገር እየተከሰተ ስለመሆኑ?
አዎ፣ እዛ ላይ ለምሳሌ ካነሳናቸው ውስጥ አንዱ ይሄ ፖለቲካ በሚል ዝግጅት ያዘጋጅ የነበረው የእያዩ ፈንገስ ፕሮግራም እንዲስተጓጎል ተደርገዋል። ከዚህ በፊት አንድ የጎንደር ኪነ ጥበብ ተብሎ የተዘጋጀም ፕሮግራም እንደዚሁ ፕሮግራሙ እንዳይተላለፍ የተደረገበት ሁኔታ ነበረ ወይም እንዳይካሄድ። በቅርብ ጊዜም ደግሞ እንደዚሁ የእብደት በህብረት የሚል ተውኔት ላይ ዋና ተዋናይ ሆኖ የሚሰራው ሰው ወደ ሀገር ሊወጣ ለስራ ሲል ተመልሶ የታሰረበት ሁኔታ አለ። እሱም ቤተሰቦቹን ሁኔታውን በቅርብ ስንከታተል ቆይተናል። እንደዚሁም የዛው ቲያትር ዋና አዘጋጅ የሆነ ሰው ታስሯል። ከዚህ በፊትም አልፎ አልፎ እንደዚህ ወጣ ያለ በ social media artistic በሆነ መንገድ ስሜታቸውን፣ ሀሳባቸውን የሚገልጹ ልጆች፣ ለምሳሌ በስሟን አሁን ማስታወሻ ላይ ማየት ይኖርብኛል። ፊቷ ላይ ኮስሞቲክስ ነገር ተቀባብታ አፏን ለጉማ በ award ላይ በጉማ award ላይ ምልክት ያሳየችዋ ልጅ እንደዚሁ ከዚህ በፊትም ተመሳሳይ ችግር ገጥሟታል እና እነዚህ አይነት ነገሮች አንዳንዶቹ ብዙም ሳይወሩ ሚዲያ ውስጥ ሳይገቡ ይቀራሉ እና እነዚህ ነገሮች እና ሌሎችም ተመሳሳይ ባህሪ ያላቸው ጉዳዮች መነሻ አድርገን ነው መግለጫውን ያወጣል።
እንግዲህ ከዚህ በፊት እንደዚሁ ቲያትሮች ከመድረክ እንዲወጡ የተደረጉበት እንደሰማነው ከሆነ የቲያትር ቤቶች ዋና ዳይሬክተሮች ጭምር መመሪያ ተሰጥቷቸዋል። ፖለቲካዊ ይዘት ያላቸው ህዝቡን የሚያነቁ የሚቀሰቅሱ እንዲህ አይነት ቲያትሮችን ከመድረክ ላይ ዞር እንዲያደርጉ ጭምር በቀጥታ የታዘዙበት ሁኔታ እንዳለ፣ በአንጻሩ ልማትን የሚያጎለብቱ አሁን መንግስት የተያዘውን የተለያዩ የሰላምና የልማት አቅጣጫዎችን የሚያጎሉ ቲያትሮችም ድራማዎችም ተውኔቶችም እንዲቀርቡ ጭምር ጫና እንደተደረገባቸው አንድ የቲያትር ቤት ስራ አስኪያጅ እንደዚሁ ከሀገር ከወጣ በኋላ የገለጸውን ሰምተናል። እንግዲህ እንዲህ አይነቱ ነገር ምናልባት ሊቆም የሚችለው በመንግስት ብቻ ነው ወይስ ራሳቸው የኪነ ጥበብ ባለሙያዎችም ለመብታቸው በህብረት ሲቆሙ ነው? እናንተ ከዚህ አንጻር ምን ያህል ለእነዚህስ ድጋፍ ታደርጋላችሁ ድምጻቸውን በራሳቸው እንዲያሰሙ?
ኢትዮጵያ ውስጥ አንዱ ያልተለመደው ነገር እንደዚህ አይነት ነገሮችን ለምሳሌ የጋዜጠኞች ማህበር፣ እንደዚህ አይነት የኪነ ጥበብ ባለሙያዎች ማህበር እንዲህ አይነት ነፃነታቸውን የሚያጠቡ ነገሮች ሲገጥማቸው አንደኛ ድምፃቸውን ከፍ አድርገው ማሰማት፣ እስከ መክሰስ ሁሉ የከለከላቸውን አካል ይሄ ህገ መንግስታዊ መብታችን ነው፣ የተላለፍነው የህግ ጥሰት የለም፣ አባላችን እንዲገጥሞታል፣ ተጉላልቷል፣ መድረኮች ተዘግተዋል፣ ልክ አይደለም ብለው ጠበቃ ሁሉ ይዘው ለዚህ ሊተባበሩ የሚችሉ የነፃ አገልግሎት የሚሰጡ የህግ ባለሙያዎች አሉ ብዬ ነው የማስበው። በህግም በፍርድ ቤትም መክሰስ ሁሉ ይችላሉ። መጨረሻው ላይ ፍትህ ይገኛል አይገኝም የሚለው ራሱን የቻለ አንድ ጥያቄ ሆኖ ግን ጉዳዩን በህግ አግባብ መያዝ ራሱ ተገቢነት አለው። ግን እንዲህ ያሉ ነገሮች ብዙ ጊዜ ሲደረጉ አታይም። መግለጫም የሚያወጡት ብዙ ጊዜ ዘግይተው ነው እና ባለሙያዎቹ አካባቢ ያው ለመብታቸው መቆም የአባላቶቻቸው ባልደረቦቻቸው ችግር ሲገጥሟቸው ድምፃቸውን አያሰሙም። እሱ በሀገር ደረጃ የምታየው ችግር ነው። ግን እኛ እንደ ሰብአዊ መብት ድርጅት በተለይም ደግሞ በሰብአዊ መብት ተሟጋቾች ላይ ከሰብአዊ መብት ጋር ግንኙነት ባላቸው ጉዳዮች ላይ አተኩረው የሚሰሩ የማህበረሰብን ችግር በስራዎቻቸው የሚያንጸባርቁ አርቲስቶች፣ ሰዓሊዎች፣ የአርቲስት የሰብአዊ መብት ተሟጋቾች ኔትወርክ ሁሉ establish አድርገናል በ process ላይ ያለ እና እንደዚህ አይነት ችግር ሲገጥማቸው እኛ ያው ቢያንስ ዝም ልንል አንችልም። በህገ መንግስት የተከበሩት መብቶቻቸው እንዲጠበቁ ማሰማት ስላለብን አውጥተናል። ምናልባት ወደፊት ማህበራቶቹም የየራሳቸውን እርምጃ ይወስዳሉ ብዬ እገምታለሁ።
በመጨረሻ እንግዲህ ምክረ ሀሳብ ለመንግስትና ለሚመለከታቸው አካላት አቅርባችኋል። እስቲ ምንድን ናቸው እነዚህ ምክረ ሀሳቦች?
አዎ፣ ምክረ ሀሳቦቹ አንደኛ የኪነ ጥበብ መድረኮችን ማጥበብ፣ እንደዚህ አይነት መድረኮችን ማስተጓጎል ሀሳብን የመግለጽ ነጻነትን መጋፋት ወይም መጣስ በሚለው ስር የሚፈረጅ ነው። ስለዚህ እንደዚህ አይነት ድርጊቶች እንዲቆሙ በምክረ ሀሳባችን ጠይቀናል። ሁለተኛ በኪነ ጥበብ ስራቸው ምክንያት የተያዙ ባለሙያዎች ጊዜ ሳይሰጥ እንዲፈቱ ወይም ደግሞ የሚጠየቁበት የክስ የሚያስከስሳቸው ሁኔታም ካለ በተፋጠነ የክስ ሂደት ውስጥ ፍትህ እንዲያገኙ ጠይቀናል። በአጠቃላይ ግን ያው እንዲህ አይነት ምህዳሩን የሚያጠቡ እርምጃዎች እንዲገቱና መንግስት በተቃራኒው እንደውም ለእነዚህ ባለሙያዎች ድጋፍ፣ ጥበቃ እንዲያደርግ፣ ሰዎች እንዲተነፍሱ፣ ሀሳባቸውን በፈለጉት በኪነ ጥበባዊ መንገድም ይሁን ጋዜጠኞችም በስራቸው የህዝቡን ሀሳብ ፍላጎት የሚያንጸባርቁባቸው ነፃ መድረኮች እንዲኖሩ ያው ምክረ ሀሳብም ጥያቄም አቅርበናል።
በጣም አመሰግናለሁ አቶ ያሬድ ኃይለማርያም፣ እግዜር ይስጥልኝ።
ይስጥልኝ መሳይ፣ እኛም እናመሰግናለን።